የወለዳችሁ እጃችሁን አውጡ። በጣም ደስተኞች ናችሁ እናንተ ደግሞ። አውጡት አውጡት፣ ችግር የለም። እሺ አውርዱት። ያልወለደ እስቲ እጁን ያውጣ። እሺ በጣም ጥሩ ነው። እናንተም በእርግጥ በስጋ ነው እንጂ ብዙ የወለዳችኋቸው ልጆች ይኖራሉ። የወለዳችሁ ሰዎች በጣም ለልጆቻችሁ ትደክማላችሁ፣ አትደክሙ? ቤተክርስቲያን የማትመጡት ለምንድን ነው? ለልጆቻችሁ ኑሮ የተሻለ ነገር ለማመቻቸት ነው አይደል? ነው አይደለም? ያው እኔም እኮ ወላጆች አሉኝ እንደዛ ነው የሚሉኝ ብዬ ነው። ለእናንተ ብለን ነው፣ እናንተ የተሻለ ደረጃ እንድትደርሱ ብለን ነው እኛ እንዲህ የምንሆነው። እናስቀድስ ስንላቸውም እናንተ አስቀድሱ፣ እንድታስቀድሱ እኔ ምን አደርጋለሁ ይላል፣ እሰራለሁ ይላሉ። ስለዚህ ብቻ ለተሻለ ልጆቻችን ህይወት ትደክማላችሁ፣ አትደክሙ? ቅዱስ ጎርጎርዮስ የሙሴን ታሪክ ሲያስተምር ምን ይላል መሰላችሁ? ልጆቻችሁን አላወቃችሁበትም እንጂ ከግብፅ አወጣናቸው እያላችሁ ጭራሽ ግብፅ እንዲመቻቸው እያደረጋችሁ ነው ብለው ይናገራል። ሐሳቡ ምን መሰላችሁ? ሙሴ እስራኤላውያንን ከግብፅ ባርነት ሲያስወጣቸው እሱ ራሱ መጀመሪያ ምን አድርጎ ነበር? ከግብፅ ወጥቶ ነበር። ልብ ብላችሁታል። ከግብፅ ወጥቶ ነው ተመልሶ መጥቶ ያወጣቸው። የኛ ወላጆቻችን ግን ከግብፅ ሳንወጣ ከግብፅ ስለመውጣት ይነግሩን። እነሱ ራሱ መውጣቱን አልቻሉበት። አንደኛው የሚወቅሳቸው ቅዱስ ጎርጎርዮስ ይሄንን ነው። እናንተ መጀመሪያ ያላወቃችሁትን እግዚአብሔር እንዴት ነው ልጆቻችሁን እንዲያውቁት የምታደርጉት? እንዴት ነው ልጆቻችሁን ካላወቃችሁት ብላችሁ የምታስጨንቁት ይላል። እየሰማችሁ ነው። ሁለተኛው ደግሞ ብዙ ቀላል የማይባል ወላጅ በጣም ብዙ ይደክማል፣ ብዙ ለልጆቹ ይጥራል። ብዙ በጣረበትና በደከመበት ልክ ግን በስጋው ጥሩ ሆነውለት በመንፈሳዊ ሕይወቱ ደግሞ ደካማ ሆኖ ሊያገኛቸው ይችላል። እና ቅዱስ ጎርጎርዮስ ምን ብሎ ይናገራል? ለምድራዊ ሕይወታቸው እንደምትደክሙት ሁሉ ምን አለ ለነፍሳቸው ብትኖሩ ትንሣኤ ሙታንን አታምኑም ይላል። ከሙታን መካከል የምንነሳው እኛ ብቻ እኮ አይደለም፣ ልጆቻችንም ጭምር ናቸው። እና ለስጋቸው እንደዚህ ቀን ከሌሊት የእግዚአብሔርን ቤት እየናፈቃችሁ እንኳን ላኖራቸው ግድ ነው አደራ አለብኝ ብላችሁ ዋጋ ከከፈላችሁ ለነፍሳቸው ምን ያክል መክፈል አለባችሁ? ዋጋ ግድ ነዋ። በጣም አስፈላጊም ጭምር ነው። ምድራዊ ሐሳብ ግን ክፋቱ ይሄ ነው። ጠግበው ያልጠገቡ፣ ጠጥተው ያልረኩ፣ ለብሰው ያልለበሱ ስለሚመስለው ወላጅ አሁንም የተሻለ አሁንም የተሻለ አሁንም የተሻለ ነገር ያመጣል። በጣም ጥሩ ነው፣ እናድርገው። ግን ምንም ያክል ብናለብሰው ምንም ያክል ብናስጌጠው እግዚአብሔር ሊያደርግለት ከቻለው ማድረግ ይችላል ወላጅ? አይችልም። አናኖረው እኛ እስትንፋሰው እኮ አይደለን። ያለበስነውን ልጅ እግዚአብሔር መውሰድ ይችላል አይችልም? ታዲያ ሳይወስድብን ለምን መልሰን አንሰጠውም? ቀላል እኮ ነገር ነው። የሰጠንን መልሶ መስጠት እኮ ነው። ወንጌል ላይ አይታችኋል። ቅዳሴ ላይ ሲቀባበሉ ወንጌሉን ይቀበለውና ሰራዩና ንፍቁ ካህን ሲቀባበሉ ዘአወፈየኒ አወፈይኩከ ይላል። የሰጠኸኝን መልሼ ሰጠው ይላል። ለልጆቻችን ይሄ concept አይሰራም ማለት ነው። የሰጠውን መልሶ መስጠት አያስፈልግም? ያስፈልጋል። ስለዚህ ምድራዊ ሐሳብ አንቆ የሚያስቀረው ነው። አራተኛውና የመጨረሻው መልካም የሆነ መሬት ነው። አንድ ሐሳብ ብቻ ልንገራችሁና ትምህርታችንን ወደ ማጠቃለሉ እንሂድ። እነዚህ መሬት ላይ በሙሉ መሬቱ ነው ወደ ገበሬው የሄደው ወይስ ገበሬው ነው ወደ መሬቱ የሄደው? አይገርማችሁም? የመሬቱ አለመመቻቸት እግዚአብሔርን ያን ያክል የሚጎረብጠው እንዳይመስላችሁ። መሬቱን ይዛችሁ ኑ አይልም፣ እሱ ወደ መሬቱ ነው የሚሄደው። ይኸው ልክ አሁን እንደሚያደርገው ማለት ነው። እኛ ጋር ወርዶ ተገኘ እንጂ እግዚአብሔር እኛ እሱን ፈልገ ነው መች መተን እናውቃለን። ስሜታዊ አይደለን እንዴ? የምንፈልገው የሆነ የሆነ ጊዜ ላይ እኮ። አንደኛ ነጥብ። ሁለተኛ መሬት በጣም የተከበረ ነገር ይመስላችኋል? መሬት እኮ የምትረግጡት ነገር እኮ የተናቀውን ነገር እግዚአብሔር እንዴት እንደሚፈልግ ማሳያ ነው ይላል ቅዱስ ጀሮም። የተረገጠ ነገር ነው። ሰው የሚጸዳዳበት፣ ሰው ክፉን ደጉንም የሚጥልበት ነገር እኮ ነው። ግን ክፉንም ደጉንም የሚጥልበት ነገር አጥርቶ ደህና ነገር ማድረግ ይችላል እግዚአብሔር። ስለዚህ ሰው የተናቀ፣ ሰው የተገፋ፣ ሰው አይሆንም ብሎ ሌላው ሰው ሌላውን ሰው ሊገፋ ይችላል እንጂ እግዚአብሔር መሬትነቱን ብቻ ነው የሚፈልገው፣ መዝራቱን አያውቀውም። ስለዚህ ምክንያት አናብዛ ባካችሁ። ይሁን የተሻልኩኝ ክርስቲያን እስከሆን የተሻለ የሆነ ነገር እስከማመቻች ድረስ አትበሉ። የተሻለ ክርስቲያን ለመሆን ከዚህ ጊዜ በላይ የተሻለ ጊዜ የለም። እውነቴን ነው የምላችሁ። ነገን ላታዩት ትችላላችሁ። አለመኖር እኮ አንድ ቀን አለ፣ ታውቃላችሁ። አንድ ቀን አለመኖር አለ። ለምንድን ነው ያቺን አለመኖር እስክትመጣ ያን ያክል የምንናፍቀው?
በእውነት እግዚአብሔር አምላካችን ለወንድማችን ለዲያቆን ዘላለም ታዩ ረጅም ዕድሜን እግዚአብሔር አምላካችን ያድልልን። ይሄ ሁላችንም ጥያቄ ነው። ሁላችንም ልንመልሰው የሚገባ ጥያቄ ነው። በተለይም ደግሞ ወላጆች እንግዲህ ሁላችንም አሁን ባለንበት ጊዜ ውስጥ የምንጨነቀው ለስጋ ለሚያደርጉት ነገር ነው፣ ለነፍሳቸው ለሕይወታቸው የሚሆን ነገር ለብዙዎቻችን ስንጨነቅ አንመለከትም እና በጣም ልንጠነቀቀው የሚገባ ጉዳይ ነው። እና እንግዲህ ከግብፅ ሳይወጡ ስለ ግብፅ ማውራት በጣም የሚገርም ነው አይደል? እኛ ያለንበትን የራሳችንን ሕይወት ሳናስተካክል ልጆቻችንን በቅድስናው መንገድ እንዲሄዱ፣ በመልካም መንገድ እንዲሄዱ ማድረግ በጣም ከባድ ነው። እኛ ጋር ያሉ ነገሮችን ማስተካከል ያስፈልጋል። ልጆቻችን በመንፈሳዊ ምግባር እንዲያድጉ ከፈለግን እኛ በመጀመሪያ ደረጃ መንፈሳዊ መሆን ይጠበቅብናል። ይሄ በጣም በጣም በብዙ ቤተሰብ ውስጥ የምንመለከተው ከባድ ችግር ነው እና እግዚአብሔር አምላካችን ሁላችንንም የተባረከ ቤት፣ የተባረከ ቤተሰብ እግዚአብሔር አምላካችን ያድለን እና ቃለ እግዚአብሔር ስንሰማ በደንብ አድርገን አዳምጠን ለሕይወታችን የሚያስፈልገንን ነገር አዳምጠን በተግባር የምንቀይር እንድንሆን እግዚአብሔር ይርዳን። ስለዚህ ይሄ የሁላችንም ችግር ነው። ብዙዎቻችን ዛሬ ሰዎችን ስንመክር፣ ሰዎችን ስንናገር የማንሰማው፣ ድምጻችን ምንም አይነት ለውጥ የማያመጣው ለምንድን ነው? እኛ ሳናደርገው ስለምናወራ ነው። እኛ እያደረግን፣ በንስሐ ሕይወት የተመላለስን፣ እየሰገድን፣ የተንበረከክን፣ ቅዱስ ቁርባን የተቀበልን ያንን ነገር ብናወራው ማውራት ብቻ አይጠበቅብንም። ድርጊቶቻችን፣ የምናደርገው ነገር ሁሉ ሰዎችን ያስተምራል እና በዛ መንገድ ውስጥ ሰዎች እንዲቀየሩ፣ ሰዎች እንዲለወጡ ማድረግ እንችላለን። እኛ ሳናደርገው ግን ሰዎችን ብናወራ ዝም ብሎ መጮህና መለፍለፍ ነው የሚሆነው እና እኛ መሰረቱን ማስያዝ ያስፈልጋል እና እግዚአብሔር ለዛ ክብር ሁላችንን የሚያብቃን።
እባካችሁን ከክፍለ ሀገርም ከገጠርም የእናት አባታችሁ ዛር ተሸክማችሁ የምትመጡ፣ አዲስ አበባ መሆናችሁ የእናትና የአባታችሁን ዛር እንዴት ይመለክ እንደነበረ፣ እንዴት ይካደም እንደነበረ ያያችሁ ዘመናዊ ወጣቶች አትከተሉ ይሄን ነገር። በግድ ይሄን አምልኩ፣ ይሄንን ቡና ማፍላት አለብሽ ምናምን ተብላችሁ ቢትታዘዙ፣ ኩሉን ተኳዩ፣ ይሄንን እንሾሽላ ተቀቢው፣ ቡና እንደዚህ አድርገሽ አፍሊ፣ ጨሌውን ተቀበይ ተብሎ ቢነገራችሁም አትቀበሉት። እውነቴን ነው የምላችሁ። ያደረገውን ያድርግ። ሳትቀበሉት normal ኦርቶዶክስ ሆናችሁ ማተብ አስራችሁ የፈለገ ያድርጋችሁ። ለምን ዋጋ ያስከፍላችኋል? ዘመናዊ ወጣቶች ሆናችሁ ይሄ ያለፈውን ነገር በመቀበል የምታመጡት ነገር የለም። አንድ ዘመናዊነት የሚገለጠው ደግሞ ልብስን በመቀየር በአራድነት አይደለም። ከእግዚአብሔር ቤት ርቆ በመጨፈር፣ በመፈረክ፣ በምናምን እንደ ልጅቷ እንደፈለጉ በመሆን አይደለም። ዘመናዊነት ማለት መንፈሳዊ ሕይወት መኖር ማለት ነው። በአሁኑ ሰዓት ማምለጥ ነው። እኔ ዘመናዊ የምለው ንስሐ ገብቶ የቆረበን ሰው ነው። እውነት ዘመኑን የዋጀ ነው ዘመናዊ ማለት። እና እባካችሁን ወጣቶች፣ ለመበላሸታችሁ ተጠያቂ የሚሆነው በግማሽ percent የቤተሰቦቻችሁ ኮተትና የእናንተ መልከስከስም ጭምር ነው። በየሆቴሉ፣ በየ night club ኡ፣ በየቦታው በዝሙትም በምንም በምንም ከተለያዩ ወንዶችና ሴቶች ጋር ትወስባላችሁ፣ ወይም ደግሞ ይሄ ኃጢአት ይፈጸማል። እንግዲህ እኔ ይሄን ህይወት ስላልኖርኩት ነው እንወስባለን ብዬ ማልናገረውና ይሄንን ስታደርጉት ይጋባል መንፈስ። የሆነ ዱርዬ የሆነ መጥቶ ከአንቺ ጋር ፍቅር ሲይዘው አሪፍ ልጅ ነው እኮ፣ ጸባዩ ቆንጆ ልጅ ነው ምናምን ብለሽ ከእሱ ጋር ሩካቤ ስትፈጽሚ ጥሩ ልጅ ሊሆን ይችላል። የእሱ መንፈስ ግን አንቺ ጋር ይጋባል። እሱን ዱርዬ ያደረገው የቤተሰቦቹ የዛር መንፈስ አንቺ ጋር ይመጣል። ጽንስ ያስወርዳል፣ ሾተል ይሆናል። ስታገቢ ይበቀልሻል። Deform ወይም ቅርጽ አልባ የሆነ unshaped የሆነ ልጅ ይወለዳል። ትዳርሽ ጥያቄ ምልክት ውስጥ ነው የሚሆነው። የጸና ነገር አታገኝም። ያሳለፍሽውን ህይወት አስቢና በአንቺ ህይወት ውስጥ በዝሙትም በፍቅርም በተለያየ መዳራትም በ participate ያደረጉ ወንዶችን ወይም በአንተ ህይወት ውስጥ የገባችዋን ሴት፣ አብራህ ከአንተ ጋር ብዙ life ውስጥ የገባችን ሴት አስብና ዛሬ ላይ ትዳርህ ላይ ምን እንደገጠመህ አስበው። ብዙ ነገሮች ውስጥ ብትገባ አንድ ነገር ላይ የምታርፈው እሱ ምንድነው? የመናፍስት ተጠቂ ሆነናል። ለመውደቃችን፣ ለመክሰራችን፣ ለመበላሸታችን፣ ለሃይማኖት መክዳታችን፣ ለእያንዳንዱ ጥፋቶቻችን ተጠያቂ የሚሆኑት 90% መናፍስት ናቸው። ሰው የራሱ የሆነ ጥፋተኛ ሊያደርገው የሚችለው ከባድ የሆነ ክፉ ሰው ሆኖ አልተፈጠረም። ሰው ደግ ነው። ሰው የዋህ ነው። ሰባት ሀብታት የተሰጡት ከነጻ ፈቃድ ጋር የተቀበለ ሀብታም ባለጸጋ የዚህ ምድር ንጉስ ነው። ሰው በነጻ ፈቃዱ ተጠቅሞ ክፉ ቦታ ላይ ይውላል ብዬ አላስብም። ከመጀመሪያው ጀምሮ ግን የቀደመው ጠላት፣ የአባታችን የአዳም ጠላት የሆነው ጋድራኤል የሚባለው ያ በእባብ ላይ ተመስሎ በእባብ ላይ ተደብቆ የመጣው መንፈስ ዛሬም በሚያማምሩ ነገሮች ተደብቆ እየመጣ እየጣለን ያለው። ለዚህ ነው እኮ ጥንተ ጠላት የተባለው። ሰው በፈቃዱ ተጠቅሞ ከሚያጠፋው ጥፋት ይልቅ ዲያብሎስ ተከታትሎን የሚጥለን ነገር ስለሚበዛ እኮ ነው ጥንተ ጠላት የተባለው። የአዳምና ሔዋን ከገነት መውጣት ምክንያቱ ማን ነው? ዲያብሎስ ነው። ለዕፀ በለሱ መብላት ምክንያት ማን ነው? ዲያብሎስ ነው። ከእግዚአብሔር ጋር ለመጣላታችን ምክንያት ማን ነው? ዲያብሎስ ነው። ኢየሱስ ክርስቶስ መጥቶ እስኪወለድ፣ አምላካችን ሆኖ ይህች ምድር እስኪዋጃት ድረስ ዓመተ ምሕረት እንዲመጣ ምክንያት የሆነው እኮ የሆነው እኮ ስለዚህ አዳምና ሔዋን በራሳቸው ኃጢአት ሰርተው አይደለም፣ ወይም ደግሞ በራሳቸው ተነሳሽነት ተነስተው አይደለም፣ አሰናክሏቸው ነው። ለዚህ ነው እኮ የኢየሱስ ክርስቶስ መወለድ ያስፈለገው፣ ወደው እንዳላጠፉ ስለታወቀ ነው። ወደው አይደለም ያጠፉት፣ ተገደው ነው። ዲያብሎስ ግን ወዶ ነው የወደቀው። ወዶ ነው ትዕቢተኛ የሆነው። ወዶ ነው እኔ አምላክ ነኝ ብሎ የተናገረው። ከልቡ አመንጭቶ እንጨትና እንጨት ተፋጭቶ እሳት እንደሚፈጥር ከራሱ ሐሳብ ጋር ተፋጭቶ ትዕቢትን አወጣ ይላሉ አባቶች ሲናገሩ። ሰይጣን ግን ተደብቆ መጥቶ ጥያቄ አቀረበ። ይሄን አትብሉ የተባላችሁት ለምን እንደሆነ ታውቂያለሽን ብሎ ጥያቄ አቀረበ። ስለዚህ ሰይጣን አሁንም በሚታየው በሴት ልጅ መቀመጫ ላይ፣ በወንድ ልጅ ደረት ላይ፣ በሚያበሩ በሚያብለጨልጩ፣ በገንዘቡ፣ በመኪናው፣ በሚያማምሩ ነገሮች ላይ ተቀምጦ ይሄን ነገር አየኸው፣ ይሄን ነገር ብትይዘው ምን ይመስልሃል ይላል። ምንም ችግር የለውም አሪፍ ነው ስትሉ ጊዜ ይሄን ነገር ለማግኘት ግን ይሄን ማግኘት አለብህ፣ ይሄን ማድረግ አለብህ ብሎ ምን መስዋዕት እንደምታቀርብ ያሳያል። ስለዚህ የሰው ልጅ ክፉ አይደለም። ያ ማለት እኮ ክፉ ነው ካልን እኮ ሰው ውይ ውይ ሰውን ማመን ቀብሮ ነው እያልን ሰውን የምናማርር ከሆነ እግዚአብሔር እንከን አለበት ማለት ነው። እግዚአብሔር ሲፈጥረን እንከን አለበት ማለት ነው። ክፉ አድርጎ ነው የፈጠረን ማለት ነው። ከሰይጣን የባሰ ለሰይጣን ተንኮል የምናስተምር አድርገን ራሳችን የምንመለከት ከሆነ እግዚአብሔር ችግር አለበት ማለት ነው። እንደዚህ መሆን የለበትም። እግዚአብሔር ምንም አይነት እንከን የለበትም። ንጹህ አድርጎ ነው የፈጠረን። ግን ከነፃ ፈቃድ ጋር አብሮ ስለሰጠን በነፃ ፈቃዳችን ተጠቅመን ወደቅን። በአንድ በኩል ደግሞ ዲያብሎስ እንድንወድቅ ምክንያት ነፃ ፈቃዳችንን kidnap፣ ይሄ ማገት ነው የሚባለው፣ አገተብንና ባሪያ አደረገን። ነፃ ፈቃዳችንን አግቶ የሱ ተጠቂዎች አደረገን። አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ባሪያ ተብሎ የዕዳ ደብዳቤ ተጽፎብን ነበረ። ክርስቶስ በዮርዳኖስ ሲጠመቅ ዕዳ ደብዳቤው ተሰረዘ የተባለው እኮ ለዚህ ነው። ባሪያ አደረጋቸው። ስለዚህ እባካችሁን ይሄ የእናቴ አባቴ ከራማ ነው፣ ከቅድመ አያት የመጣ ነው ተብሎ ሲነገራችሁ አዎ እሺ እሺ ብሎ ማዳመጥ፣ ከዛ ቡና አፍሉ ሲባል እሺ፣ ይሄን አድርጉ ሲባል እሺ ብሎ መታዘዝ የእድሜ ልክ ዋጋ መክፈል። ይኸው ልጆቻቸው ላይ ሁሉ መጥቶ የእድሜ ልክ ዋጋ ከፈሉ። በነዛ በመንትያ ወንዶች ልጆቻቸው በጣም ብዙ ደናግላን ሴቶች ድንግልናቸው ፈረሰ። በዛ ሰፈር ውስጥ ያሉ ሴቶች ተፈጁ፣ ፈጀናቸው አለ ልጁ ሲናገር እየሳቀ። እኔ ያልተገናኘኋት ሴት የለችም ሰፈር ውስጥ አለ። ሁለቴ ሶስቴ እየሄድኩኝ እንደፈለግኩ ነው ማገኛቸዋል። ግንባሬን እንደዚህ እርከን ካረኩት በቃ ኮስተር ካልኩኝ ትመጣለች። መታ ልጥፍ ነው የምትለው ደረት ይላል። መንፈስ ነው የሚስባት። ያያታላ፣ በቁጣም ያያታል፣ በዝሙት ዓይንም ያያታል። ሄዳ ደረቱ ላይ ልጥፍ ነው በቃ ምን ታርግ ወዳ አይደለም። ከዛ የኔ ጀግና ትለዋለች። ሽፍቶች በየጫካ ውስጥ ሽፍቶች ሲሸፍቱ፣ ከመንደር ወጥተው ሲሸፍቱ በአንድም በፖለቲካ ጉዳይም ነው የሚሸፍቱት። በአንድ በኩል ደግሞ ጥይት እንዳይመታቸው እላያቸው ላይ ጥይት መከላከያ ምናምን ክታብ ምናምን ተደርጎ ኮተታ ኮተት ተደርጎ ነው የሚሄዱት። ይሄ መንፈስ ተሸክመው ደግሞ ሌሊት መጥተው ሴተኛ አዳሪ ጋር ወይም አንዲት ሴት የባል ያላት ሴት ቆንጆ ሴት ከሆነች ባሏን ወደዛ ብሎ ወይ ገሎ የሰው ሚስት ይቀማል። ከዛ በኋላስ የኔ ጀግና ትለዋለች። ለምን ተይዛ ነው በዛ መንፈስ። ይሄም እንደዛ ነው የሚሆነው። በቃ የትኛውም ቦታ ላይ ብትሄዱ አብዛኛው መንፈስ የሚወራረሰው በቡዳ መንፈስና በዝሙት መንፈስ ነው። በቃ በመተያየት እስቲ ቲክቶክ ላይ ጀበና እዚህ ላይ አስቀምጣ ስትደንስ ካየ አንዱ በቃ trend ይሆናል። ያም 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 ይከተለዋል። የሆነ ድስት ላይ ተቀምጣ እግሯ እንደዚህ አድርጋ የሆነ ምናምን ስትሰራ ካየ ያም ያም ይቀባበለዋል። አለባበስ ላይ ይቀባበለዋል። ሊፕስቲክ ላይ ይቀባበለዋል። ቅንድብ ላይ ሁሉም መቀባበል ነው። ለምን? በቡዳ ተበላልቷል፣ እርስ በርስ ተበላልቷል። ራዕየ ዮሐንስ ምዕራፍ 13 ላይ የሚናገረው ይሄ ነው። ለመንፈሱ ምስል አለው፣ ለአውሬው ምስል አለው፣ ለምስሉም ደግሞ ትንፋሽ አለው ያለው ይሄ ነው። አውሬው የተባለው ያ የሚባለው ነው። እንግዲህ እናንተ የምታውቁት አውሬ አይደለም። በባህሪው አውሬ የሆነው የዚህ ዘመን atheist ነት፣ pagan ነት፣ ልቅነት፣ ግዴለሽነት ማለት ነው። እግዚአብሔር ይቅር ይበለን፣ እግዚአብሔር ይማረን።
ለመምህራችን በእውነት እግዚአብሔር አምላካችን ረጅም ዕድሜን ያድልልን። በጣም ወሳኝ መልእክት ነው። ሁላችንም ያዳመጥነውን በተግባር የምንተገብር ደግሞ ልንሆን ይገባል። ዛሬ በጣም ብዙዎቻችን እየተቸገረን ካለነው ጉዳይ አንዱ ይሄ ነው። በነገራችን ላይ የትኛውንም ባዕድ አምልኮ፣ የትኛውንም የመናፍስት አሰራር፣ የትኛውንም የጣዖት አምልኮ መቃወም መንገድ የመጀመሪያው እምቢ ማለት ስንችል ነው። እምቢ ማለት እኔ አንተን አላመልክም።
የጌታ ኢየሱስ ክርስቶስ ልጅ ነኝ፣ እኔ የቅዱስ ሚካኤል ልጅ ነኝ፣ እኔ የቅዱስ ገብርኤል ልጅ ነኝ፣ በአባታችን በአቡነ ተክለ ሃይማኖት ስም ጠላታችን ዲያብሎስ አወግዝሃለሁ ብለን ማውገዝ ስንችል፣ መቃወም ስንችል ነው የትኛውንም የጠላት ኃይል ምንም ማለት አምልኮት ስግደ የአምልኮት ህይወት ሳንገባ በራሱ በመጀመሪያ ደረጃ መቃወም ከቻልን ጠላት ዲያብሎስ እኛ ላይ ምንም ማድረግ አይችልም። መቃወም ግን ያስፈልጋል። እኔ አላመልክም፣ እኔ የእናቴ አባቶችን ኮተታ ኮተት ተሸክሜ መኖር አልፈልግም ብለን መቃወም ስንጀምር እናሸንፋለን ጠላታችን ዲያብሎስን። ነገር ግን ዝም ብለን ምንም ነገር ሳናደርግ፣ ምንም እኔ ቤተሰቦች በሚያደርጉት ነገር እኔን አይመለከተኝም የምንል ከሆነ ታስረን ነው የምንቀመጠው ማለት ነው። ስለዚህ አንዱ እንግዲህ አሁን መምህር እንደተናገረው በቡዳ የመበላለታችንን መንገድ አንዱ ይሄ ነው። አንዱ ቲክቶክ ለመጥቶ የሆነ ነገር ያሳየናል፣ እኛም ያንን ነገር ተቀባብለን እናደርገዋለን። ያንን ነገር ልክ ቲክቶክ trending topic ብሎ ያቀርብልናል። ስለዚህ ያ ነገር viral እንዲወጣ ብለን ሁላችንም የማንኛውንም ግሳንግስ የቀረበልን ነገር ሁሉ ኮተታ ኮተቱን ተቀብለን እናደርጋለን። በቡዳ የመበላላታችን ምልክት ይሄ ነው። በነገራችን ላይ በቡዳ የመበላላታችን በቃ አንዱ ያደረገውን አንዱ ያደርገዋል። ለምን? ተመሳሳይ አይነት ማንነት ውስጣችን ስላለ ማለት ነው። እና በጣም የሚያሳዝን ጊዜ ላይ እንገኛለን። እግዚአብሔር በእውነት ሁላችንን የሚጠብቀን። ስለዚህ መንቃት መበርታት ያለብን ጊዜ አሁን ነውና ከምንም ጊዜ በላይ ራሳችንን፣ ህይወታችንን፣ ቤታችንን፣ ኑሯችንን የምንመለከትበት ጊዜ አሁን ነውና ልንበረታ ልንጠነክር ይገባል።
መንፈሳዊ ለመሆን ሰዋዊ ጠባዮችን ይዘን መገኘት አለብን። ሰው መሆን ማለት ምን ማለት ነው? ሰው መሆን ማለት ቅዱስ አምብሮስ የተባለው የሚላኑ ታላቅ የቤተ ክርስቲያን አባት ሲናገር አሁንም አንተ ለድሃው ስትሰጠው አለ፣ እዚሁ ላይ እንድታዩልኝ ነው። ለድሃው ስትሰጠው የራሱን ታስረክበዋለህ። ምክንያቱም ይቺ ዓለም የተፈጠረችው ለሀብታሞች ወይም ለባለጸጎች ብቻ አይደለም፣ ለሁሉም ነው የተፈጠረችው። በዚህ የቤተ ክርስቲያን ታሪክ ውስጥ የሚታወቀውና በቤተ ክርስቲያን ኦርቶዶክሳዊ መንገድ በተባለው ጽሑፉ ላይ የሚታወቀው ሜትሮፖሊታን ካልስቶስ ወይር ሲናገር ምን ይላል? የክርስትና ጉልላቱ የመጨረሻውም ነገር ይሄ ነው፣ ይኸውም የጋራ ጥቅም የሆነውን ነገር መሻት መፈለግ ነው ይላል። ስለዚህ እዚህ ጠባይ ውስጥ ሰው ነው የምናየው። ሰው ሆኖ ከተፈጠረ ለሰው ክብር መስጠት አለብን መንፈሳዊ ከመሆናችን በፊት። አምላካችን ኢየሱስ ክርስቶስ እንኳን መጀመሪያ መስቀል ላይ ሆኖ ያለውን ነገር ተመልከቱ። ቅዱስ አትናቴዎስም የሚናገረው ወደኋላ ጊዜ እመጣለሁ። ሰዎች የሰው ልጆች አማልክት ዘበጸጋ ይባሉ ዘንድ አምላክ ራሱ ሰው ሆነ ነው የሚለን። ሰውነት ነው ገዝፎ የታየው። ሰው በሰውነቱ ቢያጣም ቢያገኝም ቢደክምም ቢበረታም አዋቂም ቢሆን ባያውቅም፣ እርግጥ ኦርቶዶክሳዊነት በእውቀት ብቻ የምትለካ አይደለችም። እውቀትን ከጥበብ ጋር አያይዛ ነው የምትሄደው። እውቀት ብቻውን አዳኝ ብላ አትወስድም። እውቀት በነጽሮተ ዓለም ላይ፣ በኦርቶዶክስ ነጽሮተ ዓለም ላይ እውቀት ሂደት እንጂ ፍጻሜ ሆኖ አያውቅም። ይሄንን የምናይበት ነገር ነው። ስለዚህ መንፈሳዊነት በተለየ መንገድ ሲገለጽ በአብዛኛው ጊዜ የተለመደ ሆኖ እናያለን። አብዛኛው መንፈሳዊ የሚባሉት ነገሮች ከሃይማኖት ተነጥለው የሚገለጹባቸው ሂደቶችን በዓለም ላይ እንሰማለን። አሁን የምናየው አይምሮዬን እየገዛው ነው፣ ከሱስ ለመውጣት እፈልጋለሁ፣ የተለያዩ ችግሮች አሉብኝ፣ የሚያስጨንቅ መንፈስ ውስጥ ነው ያለኝ፣ የስነ ልቦና ጦርነት ውስጥ ነው ያለሁት። ስለዚህ መንፈሳዊ የሆነ ነገር መስማት አለ፣ ከሃይማኖት በተነጠለ መልኩ ምናልባትም ለወጣቶቹ ቅርብ ነው ያለው። ይሄ ራሳችንን የአእምሮ ልምምድ የምናደርግባቸው የምናነባቸው የዓለም መጽሐፎች ማለት ነው። ከዛ ጋር የተያያዘ የመንፈሳዊ የሚመስል ግን መንፈሳዊ ያልሆኑ ነገሮች መተርጎሙ እየበዛ መጥቷል። መንፈሳዊነት ከሃይማኖት ነጥለው በማየት ማለት ነው። መንፈሳዊነት ግን ከሃይማኖት ጋር በራሱ ሃይማኖትን መሰረት አድርጎ የማይገለጽ ከሆነ መንፈሳዊ ሊባል አይችልም። ጊዜያዊ የሆነ የህይወት ልምምድ ብለን ልንገልጸው እንችላለን። መንፈሳዊነት የሰዎችን ሐሳብ፣ ተግባራት እና ጠባያት በመልካም መልኩ የሚቀርጽ፣ ወደ ቅድስና የሚወስደን፣ ሰው ከእግዚአብሔር ጋር የሚኖረውን ሕያው ግንኙነት አስፍቶ የሚያዩበት የዘላለም ሕይወት ያለበት መንገድ ነው። መንፈሳዊ የሚለውን ገጽ ስንወስድ መንፈሳዊያን ይህንን ገጽታ አላቸው። ሌላው በመንፈሳዊያን በነገረ መለኮት ትምህርት ውስጥ ከሚገለጸው አንዱ ምንድን ነው? መንፈሳዊነት በአካል፣ በነፍስ፣ በመንፈስ ላይ የሚገለጽ ሂደት ያለበት ቁሳዊነት የማይስማማው፣ አካላዊ ነገር ብቻ ላይ የተቀመጠ የተንተራሰ ሳይሆን ነፍስ የሚባል መንፈስ የሚባለው ሕይወት ላይ፣ በሰው ሕይወት ላይ ልዩ የሆነ ነገሮችን ዘርቶ የሚኖር ነው። ይኸውም ደግሞ እነዚህ ሶስቱ ነገሮች ወይም ትስልስታዊ የሆነው ሂደት ከእግዚአብሔር ልዑልና ጋር ወይም እሱን ወደምናስብበት የህብረት ሕይወት ውስጥ የምንለወጥበት፣ በግሪክኛው ቴዎሲስ በግዕዙ ሱታፌ አምላክ ብለን የምንገልጸው ሕይወት ነው። በነገረ መለኮት ጥናት ውስጥ የምናየው ይሄንን ነው። ወደ ቅድስና የሚወስደን ቅዱሳን፣ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ፣ የተለያችሁ ንዑዳን ክቡራን ሁኑ ብሎ ያለን። ከመጽሐፍ ቅዱስ አንጻር ስናይ መንፈሳዊነት በመንፈስ ተመላለሱ ይለናል ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 16 ላይ በመንፈስ መመላለስ መንፈሳዊነት ተብሎ ተገልጿል። ይህ ማለት በእምነት፣ በፍቅር፣ በመታዘዝና ምስጢራትን፣ የቤተ ክርስቲያን ምስጢራትን በመተግበር የሚገለጽ ሕይወት መሆኑን ቅዱስ መጽሐፍ ያስረዳናል።
ቤተ ክርስቲያን ያለችው የምትኖረው በምስጢረ ቁርባን ላይ ነው። ምስጢረ ቁርባን ከሌለ ህብረታችን ክርስቲያናዊ አይሆንም፣ ክርስቶሳዊ አይሆንም፣ ሕይወት ያለው አይሆንም። ዝም ብሎ ተሰብስቦ መበታተን ነው የሚሆነው። ያ ህብረታችን ማዕከሉ ቅዱስ ምስጢር ነው፣ መሰዊያው ነው። እንግዲህ በተደጋጋሚ ትምህርቶች እንደምንለው በቤተ ክርስቲያን ዙሪያውን ከበን የምንቆመው በመሰዊያው ዙሪያ ነው። አሁን እዚህ በእኔ ፊት ያላችሁት ፊታቸው ወደዚህ ነው፣ በታች ደግሞ ያሉ ፊታቸው ወደዚህ ነው እንጂ ወደዛ አይዞሩም። በስተ ምስራቅ ስለሆኑ ወደዛ አይዞሩም፣ ወደዚህ ነው የሚዞሩት። በስከዚህ ያላችሁም ወደዚህ ነው። ወደ ሁሉም የምናየው ወደ አንድ ማዕከል ነው። ያ ማዕከል እዛ ውስጥ ያለው መሰዊያው ነው፣ መንበሩ ነው። ለምን? ያ ክርስቶስ ስጋውና ደሙ የሚፈተትበት ነው፣ መሰዊያው ነው። ምስጢረ ቁርባኑ የሚፈጸመው እዛ ላይ ነው። ስለዚህ የቤተክርስቲያን ማዕከሏ መሰዊያው ነው። መሰዊያ ከሌለ ቤተክርስቲያን አትኖርም። የቤተክርስቲያን ዋና መሰረቷ መሰዊያው ነው፣ መንበሩ ነው። መንበር የምንለው ማለት ነው። እዛ ላይ በጻሕሉ ህብስቱ ይቀርባል፣ በጽዋ ወይኑ ይቀርባል፣ በጸሎተ ቅዳሴው ራሱ ክርስቶስ መስዋዕት ሆኖ ይቀርባል። መስዋዕቱን ለውጦ ራሱን ይሰጠናል። ዕብራውያን 13:10 ላይ ቅዱስ ጳውሎስ ወብነ ምስዋዕ መሰዊያ አለን ይላል። ስለዚህ እኛ ክርስቲያኖች ክርስቲያን የሚያደርገን ይሄ ጉባኤያችን ስብስባችን የተለየ የሚሆነው በመሰዊያው ዙሪያ ስለምንሰበሰብ ነው። ክርስቶስን ማዕከል አድርገን ነው የምንሰበሰበው። መሰዊያው ከሌለ ምንም ቤተክርስቲያን ቤተክርስቲያን አትሆንም። ቤተክርስቲያኑን ከተራ አዳራሽነት ይህን ህብረታችንን ስብስባችንን ከተለያዩ ስብስቦች የሚለየው ልዩ ቅዱስ ጉባኤ የሚያደርገው መሰዊያው ነው። ክርስቶስ በዛ አላ። ያ መሰዊያው ጎልጎታ ነው፣ ቀራንዮ ነው። በጎልጎታ እንደተቀበረ በራስጌውና በግርጌው ቅዱሳን መላእክት እንደነበሩ በመቃብሩ ጌታችንን ከተነሳ በኋላ ዛሬ በመሰዊያው ላይ ክርስቶስ እዛው ራሱ አለ። በራስጌው በግርጌው እንደነበሩ መላእክት ዙሪያው እንደነበሩ እንደነ ማርያም መግደላዊት ዛሬ በረከቷ ይደርብን። ቅድስት ማርያም መግደላዊት ዕለተ ዕረፍቷ ነው። ታላቅ እናት ናት። በረከቷ ይደርብን። እነሱ እንደነበሩ እኛ ዙሪያውን ሆነን የምናስቀድሰው በጎልጎታ በቀራንዮ ዙሪያ እንደነበሩ እንደ ቅዱሳን መላእክት፣ እንደ ቅዱሳት አንስት፣ እንደ እመቤታችን፣ እንደ ማርያም መግደላዊት፣ እንደ ቅዱስ ዮሐንስ ወንጌላዊና እንደ ሌሎችም ነን። ስለዚህ የቤተክርስቲያን መሰረቷ ማዕከሏ ምስጢረ ቁርባን ነው። በጥንት ዘመን የነበሩ ክርስቲያኖች በመጀመሪያው፣ በሁለተኛው፣ በሶስተኛው እንደዚህ ዓመት በሮማውያን ይሰቃዩ የነበረው በምስጢረ ቁርባን ምክንያት ነው። አንዱ በዋናነት ሮማውያን ክርስቲያኖችን በጣም ይጠሉበትና ትኩር ጥምድ አድርገው ይከታተሉበት የነበረው ምክንያት ክርስቲያኖች እንዲሁ በመሰባሰባቸው ምክንያት ብቻ አይደለም። ተሰባሰው ዘማምረው ቢለያዩ ያን ያክል ለሮማውያን ስጋትም ጉዳትም አልነበረው። ግን ተሰብስበው ዘምረው ብቻ አይለያዩ፣ ምስጢረ ቁርባን ያከብራሉ። ይሄ ነገር ሮማውያን ለአማልክቶቻቸው ከሚያደርጉትና ከስርዓተ መንግስታቸው አንጻር በጣም አደጋ ሆኖ የታያቸው ይሄ ነው። ምክንያቱም ሮማውያን ለጣዖቶቻቸው ከሚያደርጉት በስርዓተ መንግስታቸው ከሚያደርጉት አንጻር ተገዳዳሪ ትይዩ የሆነ parallel ነገር ሆኖ ታያቸው። ስለዚህ ክርስቲያኖች ያን ሁሉ መከራ እየታገሱ፣ የሚገደሉት እየተገደሉ፣ የሚገረፉት እየተገረፉ፣ የሚሳደዱት እየተሳደዱ፣ ያን ሁሉ መከራ ችለው እየተቀበሉ ምስጢረ ቁርባንን ያከብሩ ነበር፣ ይፈጽሙ ነበር፣ ይቀድሱ ነበር፣ መሬት ውስጥ ሳይቀር በካታኮምብ። ለምን? ያለ ምስጢረ ቁርባን ክርስቲያን መሆን ስለማይቻሉ፣ ያለ ስጋውና ደሙ ክርስቲያን መሆን አይቻልም። የስም የወግ ብቻ ክርስቲያን መባል ነው እንጂ የእውነት ክርስቲያን መሆን አይቻልም። ስግው ቃልን ከቅዱስ ሥጋውና ክቡር ደሙ በመሳተፍ ከእርሱ ጋር ከአካላዊ ቃል ከስግው ቃል ከኢየሱስ ክርስቶስ ጋር አንድ ሆነው የሚዋሃዱትና እርስ በርሳቸውም አንድነታቸውን የሚመሰርቱትና የሚያጸኑት በጸሎተ ቅዳሴ ነበር። በስጋውና በደሙ ከእግዚአብሔር ጋር አንድ እንሆናለን፣ እርስ በርስ አንድ እንሆናለን። መስቀል ማለት ነው። መስቀል ከላይ ወደ ታች አለው፣ ወደ ጎን አለው። መስቀሉ የቤተክርስቲያን ወካይ አርማ ነው። የቤተክርስቲያን ወካይ አርማ መስቀል ነው። በቃ ቤተክርስቲያን ምን ጊዜ የሚወክላት መስቀል ነው። መስቀሉ ከላይ ወደ ታች ያለው ያው ከላይ ወደ ታች የሚወርደው የመስቀሉ አካል ክፍል እግዚአብሔር እኛን ወደዚህ ዓለም መጥቶ ወደ ሰማይ እንዳወጣን፣ እንዳከበረን፣ እንደወደደን ፍቅሩንም በመስቀል እንደገለጠ ይመሰክራል። ወደ ጎን ያለው ደግሞ እግዚአብሔር ስለወደደን፣ እግዚአብሔር አንድ ስላደረገን እርስ በርሳችን አንድ መሆን መፋቀር እንዳለብን ይመሰክራል። ስለዚህ ፍቅረ እግዚአብሔርና ፍቅረ ቢጽ በመስቀሉ ይገለጻል። ይህን ደግሞ በተግባር የምንኖረው በሚስጥረ ቁርባን ነው። የመስቀሉ ውጤት ሚስጥረ ቁርባን ነው። በሚስጥረ ቁርባን ከእግዚአብሔር ጋር አንድ እንሆናለን፣ እርስ በርሳችንም አንድ እንሆናለን። ከአንድ ማዕድ ተሳትፈን አንድ ጸጋ ተቀብለን እርስ በርሳችን አንድ ሆነን አንድነታችንን አጽንተን ወደ የመጣንበት እንመለሳለን፣ አንዱ ሌላውን በመንፈስ ይዞ። ስለዚህ ምስጢረ ቁርባን እጅግ መሰረታዊ የሆነ አምላካዊ ጸጋ ነው። የጸጋ ሁሉ ማሳረጊያ ነው። የጸጋ ሁሉ መካተቻ ነው።
እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ የሚያበረታቱ በሌሎች ርዕሰ ጉዳዮች በሌሎች ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። ያስተማረን የመከረን የአባቶቻችን አምላክ የእኛም አምላክ እግዚአብሔር አምላካችን በእውነት ስሙ ዛሬም ዘወትርም የተመሰገነ የተወደሰ ይሁን። እኛንም እግዚአብሔር አምላካችን በያለንበት ሰላሙን፣ ፍቅሩን፣ ረድኤት በረከቱን ይላክልን። እንበርታ፣ እንጠንክር እላለሁኝ። በያላችሁበት እግዚአብሔር አምላካችን ሰላሙን ፍቅሩን ይላክላችሁ ይላክልን። እንበርታ፣ እንጠንክር። እንግዲህ ሁላችሁም ይህንን ቻናል ማገዛችሁን እንዳትረሱ። ለብዙ ሰዎች ተደራሽ እንዲሆን share፣ like አድርጉ። ቻናሉን ቪዲዮን ስትጀምሩ ሁሌም እንደምናገረው like አድርጉ። በቀጣይ በሌላ ርዕሰ ጉዳይ ደግሞ እስከምንገናኝ ድረስ እግዚአብሔር አምላካችን በሰላም ያገናኘን፣ ይቆየን። አሜን።